ታዲያስ አዲስ።
يا خيال حكامة ما ترضوا بالملامة، هيا اللي بيخلي مقامة جاب لعقبة ندامة، هي الروح رخيصة فوق دارك صلى، والله العيشة تعيسة بندور السلامة. جاكو طالب العدالة بعزة وكرامة، هي قطعت لسانه دحرت كلامه، هيا الشهيد بمقامه فوق الجنة بكانا، يا الحرقت حشانا الدنيا ما دوام. تقتل أخوك يا خي تسوى الكلام الني، لبس الخلق والزي خرب القلوب بالكي، دارك خراب في الصي سوى العديل يا صبي، خاف الله فوق الناس بحر الدموع انقاس، الفاس وقع في الراس سمعة عقابنا خلاص، راس فاضي من الدين شايلين سلاح حيمين، تقتل شمال ويمين للعشرة ما صايمين، تقتل أخوك يا خي تسوى الكلام الني، لبس الخلق والزي خرب القلوب بالكي، لبس الخلق والزي خرب القلوب بالكي.
ታዲያስ አዲስ።
ታዲያስ አዲሶች ባካችሁ፣ እኔ እህቴ ሱዳን ካርቱም ነው ያለችው። በጣም በችግር ውስጥ ነው ያለችው። የሚረዳት አካል ወይ የሚመለከተው አካል ይኖሩ ይሆን ወይ ይላል። መጨረሻው 49። የሱዳን ጉዳይ
አሳሳቢ ሆኗል።
ትንሽ እየባሰበት እንጂ
አዎ፣ እየተረጋጋ አይመስልም።
እኔ ግን የምልሽ አሁን እንግዲህ በሚፈጠሩ ነገሮች ላይ ብዙ ጊዜ ለየት ያለ አተያይ ያላቸው ሰዎች ይገርሙኛል። አንድ ሰውም ብሎ ጽፏል። የሱዳን ጦርነትን የሚዘግብ ዜና ስር እኔ እንደሚጣሉ ያወቅኩት ኢትዮጵያ ላይ ያላቸውን የመብራት ገንዘብ ያቆዩ ቀን ነው ይላል። ማለት ልክ እንደ ጠብ የሆነ እንደ ችግር ነው ያየውና በጣም በጣም በሚገርም ሁኔታ የጎረቤት ሰላም ለሌላውም ሰላም ነው።
ትክክል።
የትኛውም ቦታ ላይ ቢሆን መቼም አለመግባባትና ጦርነት በተለይ በዚህ ደረጃ ሲሆን በጣም ታዋቂ አንድ አቀንቃኝም እንዳረፈች እየተወራ ነው።
በጣም አዎ፣ ስምምነት አድርገው ነበር ሁለቱ አካላት ንጹሐንን ለመጠበቅና ሰብአዊ ድጋፍ እንዲደርስ ለተጎዱ ሰዎች ስምምነት ባደረጉ ማግስት ነው እንግዲህ የነሱ ድምፃዊት ሻደን ጋርዱድ የተባለች የ37 ዓመት ድምፃዊት በተባራሪ ጥይት እንግዲህ በምትኖርበት አካባቢ ተገላለች እና በጣም ብዙ ሱዳናውያንን ልብ የነካ ሀዘን ነበረ። ተወዳጅ ድምፃዊት ነበረች።
በጣም የሚያሳዝን ነው። የሚያባራ ይመስል ነበረ ግን ባሰበት እና እንግዲህ የውጭ ጉዳይ ባለፈውም የውጭ ጉዳይ ቃል አቀባይ አምባሳደር መለስን ስናወራቸው የቻልነውን ሁሉ እናደርጋለን፣ በጣም ብዙ ግን ዜጎች ነው እዛ ያሉ
ነበር መሀል ላይ በጣም
እና
ለማስወጣት ከዛ
እንደ ሌላው አሁን በቁጥር ቢሆን ለምሳሌ እንደ ሌሎቹ የተወሰነ ቢሆን በቃ ማድረግ ይቻላል። በሚሊዮን ቤትም ሊገባ ይችላል ያለው ከ500,000 በላይ
ብዙ ኢትዮጵያውያን
መቼም እኛ ነገር ታውቂያለሽ በየሀገሩ በተለይ እዚህ ከተማ ስንት ምን ያህል ኢትዮጵያኖች አሉ ብሎ አንዱ የሚነግርሽ ሌላ ነው፣ አንዱ የሚነግርሽ ሌላ ነው። በህጋዊ መንገድ የሚመዘገቡ አለ።
በህገወጥ መንገድ
እንዲህ እንዲህ ስለሆነ ምን ያህል ብቻ ግን ብዙ ዜጎች አሉ፣ ብዙ ወገኖች አሉ። ከዛ አንጻር እንግዲህ ወይ ስልካቸውን እንሰጥህና ታወራቸዋለህ አይደል? እንደዛ ነው የሚሻለው። ጭንቀት ላይ ነው በጣም
ያሳስባል። በጣም።
በተባራሪ ጥይት ከዚህ ዓለም በሞት የተለየችው፣ ቀደም ሲል አድማጫችን ቲክቶክ ላይ ሳይቀር ቪዲዮ ሰራው ሁላት ያለው ሻዴን የእሷን ዜማ ልጋብዝ እያለ ነው ዲጄ ሄኒኬ። እኔ ራሱ ዘፈኗን አውቀዋለሁ። አይገርምሽም? ብዙዎች ያውቋታል።
ብዙዎች ያውቋታል። ትልልቅ
ለዚህ ነው አልጀዚራም ሳይቀር
አልጀዚራ፣ ቢቢሲም የዜና ሽፋን ሰጥተዋት።
አቤት የጦርነት አስከፊ የምልሽ መደበኛው ሰው ብዙ ጊዜ ኪነ ጥበብ ሰዎች አንድ ነገር ሲሆኑ ነው ወደ ፊት የሚመጣው ወሬ የጉዳዩን አስከፊነት ለማየት እንጂ ስለ ሱዳን ጦርነት አስከፊነት ብዙ ተብሏል። እና ጎን ለጎን ደግሞ የሚነጥቀውን ነገር ስታይ አሳዛኝ ነው።
በጣም አሳዛኝ ነው። ለወትሮ ደግሞ እሷ ብዙ ጊዜ ስለ ፍትህና ስለ ሰላም የምታቀነቅን ድምፃዊት ነበረችና ለዛም እንግዲህ የብዙዎችን ቀልብ መሳብ ችላለች። እንደው በዚህ እንኳን ታይቶ ጦርነቱ ወደ ማብቂያው ቢመጣ
ጥሩ ነው። ያው ድርድር ላይ ናቸው አሁንም ቢሆን በጅዳ ሁለተኛ ዙር ድርድር እያደረጉ ነው። እስቲ እንደው መልካም ነገር አዎ።
ያሰማል።
ቅድም አንድ አድማጫችን በካርቱም ያለችው እህቴ በጣም ችግር ውስጥ ላይ ነች ሲል በቃ አንድ ማለት የአንተ ቤት ሲንኳኳ የሚለው አይነት ሀሳብ ነው። ሰላም ለአፍሪካ፣ ሰላም ለዓለም፣ ሰላም ለሀገራችን ብለናል። በተባራሪ ጥይት ከዚህ ዓለም በሞት የተለየችውን የሻዴንን ዜማ ዲጄ ሄኒኬ ተጋበዙ፣ ነፍስ ይማር ብሏል።